በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ውድ አድማጮቻችን። ከዚህ በመቀጠል የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የቀረበውን የታላቅ የጾም ጸሎት ጥሪ እንደሚከተለው እናቀርብላችኋለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ይህ ጥሪ ደግሞ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር እጠይቃችኋለሁ። ጸጋና ሰላም ይብዛላችሁ። በኢትዮጵያና ከኢትዮጵያ ውጭ ለምትገኙ ቅዱሳን በሙሉ ከኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጉዳዩ አገር አቀፍ የጾምና የጸሎት አዋጅን ይመለከታል። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ኤርምያስ 29:13። ከላይ በርዕሱ ለመግለጽ እንደተሞከረው ጌታ ቢፈቅድና ብንኖር በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ደረጃ ከጳጉሜ 1 እስከ 3 2017 ዓ.ም ድረስ በሁሉም የቤተ ክርስቲያኗ ክልሎች፣ አጥቢያዎች እና አዳጊ ቤተ ክርስቲያናት በእነዚህ ቀናት ከዚህ በታች በተዘረዘሩ ጉዳዮች ላይ ጾምና ጸሎት እንዲደረግ በጌታ ፍቅር እያሳሰብን ርዕሶቹን የሚከተሉት ናቸው። 1. በመላው አገራችን በሁሉም ቦታ ሰላምና ፍቅር እንዲሰፍን። 2. በሕዝቦች መካከል መፈቃቀርና መግባባት እንዲኖር። 3. በቀጣይ ዓመት ወንጌል ለምድራችን በመንፈስ ቅዱስ ኃይልና ጉልበት እንዲዳረስ። 4. በቤተ እምነት ደረጃ ተዘጋጅቶ ለሁሉም የቤተ ክርስቲያኒቱ መዋቅሮች የተላለፈው የአምስቱ ዓመት ስልታዊ እቅዳችን ጌታ መከናወንን እንዲሰጠን። 5. በቀጣይ ዓመት በቤተ እምነት ደረጃ ስላለው የመሪዎች ምርጫ በተመለከተ ጸሎት እንዲደረግ። 6 እና የመጨረሻው በ2018 ስለሚደረገው ሀገር አቀፍ የመንግስት ምርጫ በሰላም እንዲጠናቀቅና ሰላማዊ እንዲሆን ጸሎት እንዲደረግ በጌታ ፍቅር እናሳስባለን። ስለዚህ ውድ አድማጮቻችን ይህንን መልእክት የምትሰሙ ሁሉ share እያደረጋችሁ በዚህ ታላቅ የጸሎት ጥሪ ላይ እንድትሳተፉና አብረን የጌታን ፊት እንድንፈልግ አሳስባችኋለሁ። እግዚአብሔር ጸጋና ሰላም ይብዛላችሁ።